በእርግጥ ኢትዮጵያዊነት እንዴት ኢትዮጵያዊነትን መናገር ይቻላል? ይከብዳል፣ ከየት እንደሚጀምር። አንድ ጊዜ ኢትዮጵያና ኤርትራ ጦርነት ውስጥ ይሄ ባድመ ምናምን በሚባለው ቦታ ወደ ጦርነት ሊገቡ ሲሉ እንግዲህ እስከዛ ጊዜ ድረስ ኢትዮጵያዊነት በተለያዩ መልኮች ተከፋፍሎ ነበር። ይሄ አሁንም ያለው ማለት ነው፣ በዘር በጎሳ በዚህ እና ኢትዮጵያዊነትን ለመሰብሰብ አንድ ጉባኤ ተጠርቶ ነበር 6 ኪሎ የስብሰባ ማዕከል ውስጥ። እና እዛ ስብሰባ ማዕከል ውስጥ አሁን በሕይወት የለም ዶክተር ዮናስ አድማሱ የሚባል አዲስ አበባ ዩኒቨርሲቲ የቋንቋ ስነ ጽሁፍ መምህር ነው እና ኢትዮጵያዊነትን አስረዳ ተብሎ ነበረ። ለወጣቱ ኢትዮጵያዊነትን ለማምጣት ለሀገሩ እንዲቆም እንዲዋጋ አይነት ነገር። እና የዛን ጊዜ እሱ እኔ ማን አስተምሮኝ ነው ኢትዮጵያዊነትን እዚህ መድረክ ላይ ኢትዮጵያዊነትን ማስተምረው፣ ግን ኢትዮጵያዊነት ሳልማረው እንዴት ውስጤ ገባ ብዬ ወደኋላ ሄጄ ዝም ብዬ እስኪ ላሰላስለው ብሎ ሲያሰላስለው ገና እንግዲህ አንደኛ ክፍልም ሳይገባ ቤት ውስጥ ቄስ ትምህርት ቤት እንደዚህ የሚማራቸው ትምህርቶች ከሀገር ጋር ከእሴቶች ጋር ከማንነት ጋር የተያያዙ ነበሩ። ከዛም አንደኛ ክፍል እንደዚህ ሲገባ ምንባቦቹ ኢትዮጵያዊ ምንባቦች፣ የኢትዮጵያን ታሪኮች፣ ማንነት፣ ባህሏን እንደዚህ ሁለተኛ ሶስተኛ ክፍል የከበደ ሚካኤል ልዩ ልዩ ግጥሞች፣ ተረኮች፣ እነዚህ እነዚህ እሴቶች በቃል የመያዝ እነዚህ እነዚህ እየገቡ ኢትዮጵያዊነት ነው ሳይባል ግን ውስጤ እየዳበረ የመጣው ለካ እሱ ነው። በኋላም ደግሞ ከፍ ሲሉ እንደ ደጃዝማች ግርማቸው ተክለሐዋርያት የጻፏቸው እንደ አርያ አይነት ታላላቅ መጽሐፍት ወደ ውጭ ሀገር አርያ የሚባለው ገጸ ባህሪ ሄዶ እርሻ ተምሮ መጥቶ ሀገሩን ኢትዮጵያን ለማበልጸግ ያደረገው ጥረት፣ ከዛም ትልቁ complex የሆነው ደግሞ የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር አይነት መጽሐፎች እንደዚህ አይነት ሲደማመሩ ሲደማመሩ መጨረሻ ላይ ማንም ሳያስተምረው ኢትዮጵያዊነት ይሄ ነው ሳይባለው ከደም ከአጥንት ከመንፈስ ከማንነት ጋር የሚያያዝ ይሆናል። ማንም ኢትዮጵያዊ እንደዚህ ነው ሳትባል በትምህርት ስርዓት ውስጥ ነው አስተምረውክ እዚህ የሚያደርሱ። ስለዚህ እኔን ኢትዮጵያዊ አድርጎ ያወጣኝ የትምህርት ስርዓታችን ነው። እዛ ውስጥ ነው ያለው፣ እዛ ውስጥ ነው መመርመር ያለበት። ስለዚህ አሁን አስተምር የተባልኩት የትምህርት ስርዓቱ ስለፈረሰ ነው አለ። ስላፈረሳችሁት ነው። እዛ ውስጥ ነው መጀመሪያ ብትንትኑን አወጣችሁት እና ያ ብትንትኑ የወጣው ሁኔታ ነው ዛሬ ኢትዮጵያዊነትን እንድናስተምር በዚህ ጉባኤ አዳራሽ ኢትዮጵያዊነት እንዴት ልንማር እንችላለን? የትምህርት ስርዓታችን ውስጥ ነው ያለው አለ። እና አሁን ሰሞኑን ዶክተር አብይ አህመድ ጠቅላይ ሚኒስትራችን በአማርኛ ቋንቋ ጽፈውት በዛ የሽልማት ስነ ስርዓቱ ላይ የተቀመጠ ሰነድ አለ። እንደ ትልቅ ነገር በአማርኛ ቋንቋ ለመጀመሪያ ጊዜ እዛ ተጻፈ ተብሎ እየተነገረ ነው። እና ቋንቋችንን ከፍ የሚያደርግ ታሪክ ነው። እሳቸውም ከፍ ብለው ከፍ ያደረጉበት ታሪክ የምናስታውሰው ነው። ግን የእኛ ሀገር ታሪክ በደንብ ስለማይነገርም በጣም የሚገርማችሁ ራሱ የኖቤል ሽልማት ድርጅቱ በ1957 ዓመተ ምህረት እዚህ ሀገር ተሸልመዋል። በቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተጋብዞ መጥቶ እዚህ ሀገር ተሸልሟል። አሁን ይሄን የኖቤል ሽልማት ድርጅቱም አያውቅም እና ቢነገር ያ ታሪክ ኢትዮጵያ ምን ያህል 35 ሺህ የኢትዮጵያ ብር ዲፕሎማና እንደዚሁም ደግሞ የወርቅ ሜዳሊያ ነው የተሸለሙት። ፕሮፌሰር ሲባስቲን የሚባሉ ሰው የዛን ጊዜ የኖቤል Prize ዳይሬክተር የነበሩ። ስለዚህ እንዲህ አይነት ታሪኮቻችንን አሁን አሁን የማየው በብዙ እንግዲህ አክቲቪስት በሏቸው ሚዲያን የተቆጣጠሩ ልዩ ልዩ አንዳንድ ነገሮችን የሚያራግቡ በጣም የሚያከሩ ሰዎች እየተነሱ ትልልቅ ታሪኮቻችንን እንዳናውቃቸው እሴቶች፣ እነዚህ ኢትዮጵያዊ የሚባሉ እሴቶች በጣም እየተደበደቡ፣ እየተመቱ፣ እየጠፉ ናቸው። ታላላቅ የኢትዮጵያ ነገስታት ታሪክ ይመታል። እምነት ሲመታ ታዩታላችሁ። ክርስትና፣ ኦርቶዶክሱም፣ እስልምናውም ከዛ ደግሞ ከብሔረሰብ ጋር ተገናኝቶ ያጠፉታል። የሆነ ምቹ ሜዳ ለማግኘት ይመስላል። እንደዚህ የሚያደርጉ ሰዎች እነሱ ብቻቸውን የሚሄዱበት የሚጋልቡበትን መንገድ ስፍራ ለማግኘት ይህ ትልልቅ ኢትዮጵያዊ የሚባሉ እሴቶችን ማውደም ነው ስራቸው። እና አሁን የምናየው እሱ ስለሆነ ሁልጊዜ እንደ ኢትዮጵያዊ ኢትዮጵያዊነት እሴትን እንደሚጠብቅ ሰው፣ አገራችንን እንደሚወድ ሰው ታሪኮቻችን ሲጎድፉ፣ የታላላቅ ሰዎች ማንነት ሲነካ፣ ኢትዮጵያን፣ አፍሪካን፣ ዓለምን የሚያኮሩ ታላላቅ የኢትዮጵያ ጀግኖች ምንም ባልሰራ፣ ምንም ስለነሱ የተጻፈውን ያላነበበ ሰው ተነስቶ ሚዲያ ላይ እንደ ልብ በእነሱ ቋንቋ ሲዘረጥጣቸው ማየት፣ መስማት፣ እኛም መስማት አንፈልግም ማለት አለብን። ለምን እንሰማቸዋለን? ሲያጠፉብን። ልጆች አርአያ ከሌላቸው፣ ታላላቅ ሰዎች ምሳሌ የሚያስቀምጡት ከሌላቸው የዛን ጊዜ ነው አገር እየፈረሰች የምትመጣው። አገር በሂደት እንደዚህ አይነት ትልልቅ እሴቶችን እየተመቱ እየፈረሱ ሲሄዱ ነውና ሀገር የምትጎዳው። አንዱ መከላከል የሚገባን ሚዲያዎች ልክ እንደዚህ አይነት መድረኮች ኢትዮጵያዊነት ላይ፣ ማንነት ላይ፣ ታሪኮቻችን ላይ ገጣሚዎች፣ የኪነጥበብ ሰዎች እየመጡ የሚያቀርቧቸው ነገሮች አንዳንዴ አሁን እዚህ መድረክ ላይ በስሜት የምንግባባ ሰዎች እንሆናለን የምንገናኘው፣ ግን በሌሎች ደግሞ የተጎዱ ሰዎች አሉ። ይሄን መድረክ እንዲህ አይነት መድረክ የማያገኙ ልዩ ልዩ ቦታ ያሉ እና እነሱ ጋር እንደዚህ አይነት መድረኮች እንዲደርሱ ሄዶም በማቅረብ ዩኒቨርሲቲዎቻችን ውስጥ ልጆቻችን፣ ወንድሞቻችን፣ ትንንሾቹ ልጆች ዛሬ በማያውቁት የዘር የጎሳ ግጭት ሲገዳደሉ ስናይ ማለት ልጆቹ ምንም አይፈረድባቸውም። ዝም ብለን ሚዲያው ላይ የሰጠናቸው ሰዎች እንደ ልብ እንዲናገሩ ያደረግናቸው ሰዎች የሰሩት ስራ ነው። የነሱ ስራ ውጤት ነው። እንግዲህ ስርዓታችንን መመርመር ያለበት የፖለቲካ ስርዓታችን በራሱ እጅግ የሚከፋፍል ሆኖ ነው ያለው እና ይሄ አንድነት ላይ ኢትዮጵያዊነት ላይ የሚሰሩ ስራዎች እምብዛም የሉም። ብሔር ብሔረሰቦች ቀን ይባላል በየትምህርት ቤቱ አሁን ዘንድሮ ትንሽ ቀዝቀዝ ብሏል። ይሄ በየትምህርት ቤቱ ህፃናቶቹን ከዛ እድሜያቸው ጀምሮ ራሱ ስለ ጎሳ፣ ስለ ዘራቸው፣ ስለ ማንነታቸው እንዲያስቡ ማድረግ፣ ባለባበሳቸው በምናቸው መስራት፣ ዩኒቨርሲቲዎችን በሙሉ በዛ ቅርጽ መስራት፣ ባንኩ፣ ኢንሹራንሱ፣ ምኑ በዘር በጎሳ መስራት፣ እነዚህ እነዚህ ኢትዮጵያዊነት ላይ የተዘመቱ ይመስላሉ ላለፉት 27 28 ዓመት። እና አሁን እንግዲህ የዛ ጉዳይ እንደ ችግርም የምንጠቅሰው ኢህአዴግ ራሱን ወደ እንግዲህ ከዛ ወጣ እያደረገ ስለሆነ ብልጽግናም እያለ ስለመጣ ምናልባት ወላጁ እሱ ስለሆነ የዚህ ታሪክ አሁን የሚክስ ይመስለኛል ከዚህ በኋላ ያለችውን ኢትዮጵያ። እና ኢትዮጵያዊነትን የምናለመልመው የምንሰራው እስካሁን ድረስ በእንደዚህ አይነት መድረኮች ትልቅ አስተዋጽኦ አድርገዋል ብዬ አስባለሁ። እንደዚህ አይነት መድረኮች ብዙ ጊዜ እገኛለሁ፣ ለእነሱም ሰፊ ሽፋን እሰጣለሁ እና በተለይ ባለፉት 10 15 ዓመታት ያህል በኪነ ጥበብ ጉዳዮች እዚህ ቤት እና ብሔራዊ ቲያትር እና በተለይ ራስ ቲያትር ማነው ራስ ሆቴል የሚደረጉ ውይይቶች ዳብረው ቢሆን በየቦታው ሌሎችም ከተሞች እና የተለያዩ ቦታዎችም ቢሆኑ ኖሮ የበለጠ ያድግ ነበር ይሄ ኢትዮጵያዊነት። እና እንዲህ አይነት እኔ ምንም አይደለሁም እዚህ በማየው በሚዲያ ውስጥ ስላለው ነው። ታላላቅ ሰዎች እንደነ ኦባንግ አይነት ኢትዮጵያንና ማንነቷን በዓለም መድረክ ይዘው ሄደው ሲታገሉ፣ ሕይወታቸውንም ለአደጋ ሰጥተው ሲታገሉ የነበሩ ሰዎች ሁሉ የከፈሉት መስዋዕትነትም ጭምር ነው ዛሬ እንዲህ እንድንነጋገርም ኢትዮጵያዊነት እያልን እንድንነጋገር ያደረገንና በአጠቃላይ እንደዚህ አይነት መድረኮች ያስፈልጋሉ። ብዙ ልናገር ነበረ፣ ግን ሰዓቱንም ላለመውሰድ እዚህ ጋር ይበቃኛል። እግዚአብሔር ይስጥልኝ።